ላይ አድርጌያለሁ ማለት ነው። እንደዚህ አድርጌ አሁን ደግሞ ቅመማ ቅመሞችን ከላይ ጨምርበታለሁ። ዶሮ ግን ማሻአላህ በስሏል። በዚህ መልኩ እንግዲህ ቅመማ ቅመማችንን አድርገናል። አሁን ቀጥታ ወደ ጋዝ ውስጥ ነው የምንጨምረው። አንድ 10 ደቂቃ ያህል ጋዝ ውስጥ እንተዋለን። ከዛ በኋላ ዶሯችንን እናወጣለን ማለት ነው። ጋችሁ ደግሞ ትላላችሁ በቀስቴ ከዛ ቀጥታ ጋዝ ውስጥ ነው የምንጨምረው። እንግዲህ በዚህ መልኩ በስሎ አቅርበናል ማለት ነው። ማሻአላህ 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 ተባረከላ። በጣም ነው የሚያምረው ማለት ነው። ማሻአላህ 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 ማሻአላህ። እና በዚህ መልኩ ሰርተን ጨርሰን እንግዲህ ወደ ማቅረብ ደርሰናል። ወረሕመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች ሰላም ናችሁ? እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ይብዛ፣ ሀገራችንን ሰላም ያደርግልን። Like ማድረጋችሁን አትርሱ። ዛሬ የማሳያችሁ በወተት የሚሰራ ሩዝ ነው። ሁለት ፍሬ ሄልና አንድ ሀባ ሽንኩርት ጨምሬያለሁ። ከዛ መጨረሻ ላይ ብስሚላህ ዶሮ እቀቅላለሁ ማለት ነው። እዚህ ፈላ ውሃ ውስጥ ጨምራለሁ። እንደዚህ ጨምረውና የግማሽ ሰዓት ያህል ይበስላል። ከበሰለ በኋላ ጋዝ ውስጥ ጨምረዋለን ማለት ነው። ሄልና ሽንኩርት የምናደርገው ያኔ የዶሮውን ሽታና ይሄ ምንድን ነው የሚባለው እንትኑን እንዲወስደው ማለት ነው። የዶሮውን ጣዕምናውን ይቀይረዋል ማለት ነው። ሄሎ ሽንኩርቱም እንደዛ። ከዛ በመረቁን እና ወተትን ጨምርና ሩዙን እንሰራለን ማለት ነው። በጣም አሪፍ ምግብ ነው። አብሶ ለህፃን ልጆች በጣም የሚመች ምግብ ነው ማለት ነው። ወተቴን አሁን አዘጋጅቻለሁ። በዚህ በመላጊያው አራት መላጊያ ነው ያደረኩት። ጭልፋ ነው የሚባለው በሀገራችን በጭልፋ ማለት ነው። በዚህ አራት መላጊያ ወተት አድርጌያለሁ፣ ወይም አራት ጭልፋ ወተት። እዚህ ደግሞ እንደምታዩት ሶስት ብርጭቆ ሩዝ አለኝ አጥቤ አዘጋጅቼዋለሁ ማለት ነው። ከዛ መጨረሻ ላይ ይሄንን ያበሰልነውን ዶሮ እናወጣና መረቁን አጥለናል እንሰራበታለን ማለት ነው። የሚያስፈልገን የሩዝ ወተት ስንሰራ የሚያስፈልገን አንድ ማጅና ወተት፣ የዶሮውን መረቅ ግን ትናደርግ አንድ ራስ ሽንኩርትና ሁለት ሀባ ሄል እናደርግበታለን ማለት ነው። ከዛ በኋላ ሩዙን ስንሰራ ግን ሌላ ነገር መስራት የለብንም አብረን ተጎን ማለት ምክንያቱም ቶሎ ቶሎ ማማሰል አለብን። ወይም ሩዙን ጥዴን እንደ ማንኛውም ሩዝ ሩዙን ጥዴን መሄድ የለብንም፣ ይይዛል። ስለዚህ ሩዙን ተጨመር በቃ እሱን ነው መነካካት እንዳያር እንዳይይዝ ማለት ነው። እንደዚህኛው ሩዝ እንትን አይልም፣ ግዴታ ነካኩኝ ይላል፣ ታማስሉታላችሁ ማለት ነው። ማሻአላህ ሩዛችን እየበሰለ ነው። ማማሰል አለብን እንዳይዝ፣ ካላማሰል ነው ይይዛል ማለት ነው። ከእንትን ታላ ደግሞ አንድ ቦታ ተጎረንና ጣምናውን ይቀይረዋል ማለት ነው። ማሻአላህ አሁን እንግዲህ ሩዛችን ወደ መጨረሻው እየሄደ ነው በስሎ ማለት ነው። ማሻአላህ ተባረከላህ። አራት ብርጭቆ ውሃ አዘጋጅቻለሁ። ብስሚላ ከዛም ያዘጋጀሁትን ወተት ጨምረዋለሁ ማለት ነው። ከዛ በኋላ እንደዚህ እናማስለዋለን። ምክንያቱም ወተቱን ታንበጠበጥ ሩዝ ጋር መጨመር የለብንም፣ ይጓጉላል።
መጀመሪያ እዚህ ውጭ በጥብጠን እንጨምረዋለን ማለት ነው። እዚህ እንኳ ሆኖ ራሱ እንትን ይላል፣ ቶሎ ነው የሚጓጉለው። ሙቅ ውሃ ላይ ሲጨመር ደግሞ እንግዲህ የበለጠ ይጓጉላል ማለት ነው። ስለዚህ መጀመሪያ ወተታችንን በጥብጠን ከዛ በኋላ ከሩዙ ላይ እንጨምረዋለን። ከዛም ምርጥ የሚጥም ምግብ ነው። አብሶ ህፃን ልጅ ላላችሁ ብትሰሩት በጣም አሪፍ ነው ማለት ነው። ኢንሻአላህ ለሰው ብቻ አይደለም፣ ሁሌ እንግዲህ ለራሳችን የምንሰራ አድርገን ሁልጊዜም ከሰራተኝነት ይመራልና በሀገራችን ላይ የተሻለ ኑሮ ይስጠን። ውድ ቤተሰቦች ለሁላችሁም ዱዓ እንደራረግ። በአንድ እጄ ስለሆነ አልተመቸኝም። አሁን ብዙ እንደምታዩት በዚህ መልኩ በስሏል። ያው መብሰል ሳይሆን የተወሰነ እንትን ብሏል። አሁን እንግዲህ ብስሚላ ወተቱን እጨምራለሁ ማለት ነው። ወተቱን እጨምራለሁ። ወተቱን ተጨመርኩ በኋላ ማማሰል አለብኝ። ገጥሜ ዝም ታልኩት ይጎረንንና ጣዕምናው ይቀየራል ማለት ነው። ስለዚህ እስከምታወጡ ድረስ ሌላ ነገር መስራታችንም እሱ ነው እንዳያር ወይም ጣዕምናው እንዳይቀየር እንዳይጎረንን እሱ ነው የምታማስሉት። በዚህ መልኩ ማሻአላህ ተባረከላህ እየበሰለ ነው ማለት ነው። ብዙ አልቀረውም። አሁን እንግዲህ ሩዝ ማነው የዶሮውን መረቅ አጥልሌ ሌላ ብረት ድስት ላይ አድርጌያለሁ። ሩዙ እንዳይይዝብን ትንሽ ዘይት እንጨምርበታለን ከሚያበዛ። ብስሚላ ሩዙን እንጨምራለን አሁን ማለት ነው። አንድ ማጅ አደርጋለሁ። አሁን እንደምታዩት ማጅና ትንሽ ጨው ነው የጨመርኩት። ሌላ ያደረኩት ነገር የለም። ትንሽ ዘይት። አሁን ሩዛችንን እንጨምርና አንድ 5 ደቂቃ ሩዙ ከበሰለ በኋላ ነው ወተቱን የምንጨምረው። አሁን እንግዲህ ሩዝን ጨምሬያለሁ። ሩዙን አንድ 5 ደቂቃ ያህል ከበሰለ በኋላ እዚህ ያዘጋጀነው ወተት እንጨምራለን። ያው እዚህ በዚህ መልኩ ወተቴን አዘጋጅቻለሁ። በጥብጬ አስቀምጣለሁ። አሁን ግን የ5 ደቂቃ ያህል እንተወዋለን።